እንትኑን እንዳይ ማለት አንደኛዋን ብቻ እንዳይሆን። So የመጀመሪያውን ትዕግስት፣ ሁለተኛውን ማን ያልኩት? አሚናት ነው ፋጢ?
እኔን ነው።
አሚና። እሺ አሚናት። ሶስተኛውስ?
ሶስተኛውን አልጠራህም። ስም
ፋጢ። አራተኛውን ደግሞ ፍሬ ህይወት፣ አምስተኛውን ጽጌ፣ ስድስተኛውን ምስጋናሽ። እሺ ሰባተኛውን እድል ልስጥና ከ3 ሰዓቶቹ ሰባተኛውን እሙ፣ ሰባተኛውን፣ ስምንተኛውን ታገሰች። ከዛ ሳራ መጨረሻ እሰጥሻለሁ። So ያው እናንተ 2 ሰዓት ስለሆናችሁ እድል ልስጣችሁ ብዬ ነው፣ ያው መጨረሻም ሰዓት ስለሆነ። So ከመጀመሪያው እስከ ስምንተኛው ድረስ ያሉትን በደንብ ተዘጋጁ። ስንት ደቂቃ ልስጣችሁ የምትዘጋጁበት? 5 ደቂቃ በቂያችሁ። ከ39 ነው ከ44 ሲል ታቆማላችሁ። 5 ደቂቃ that enough። So በ5 ደቂቃ ውስጥ የማይሳሳት ካለ ይሸለማል። Sorry፣ 5 ደቂቃ። የመጀመሪያው ትዕግስት፣ ሁለት እያለ ይቀጥላል። So ስንት ደቂቃ ቀራችኋል? 2 ደቂቃ። እንደገና አንድ ጊዜ ድገሚው።
የሚጠጣ።
እሺ የሚጠጣ።
Okay። የሚበላ።
የሚበላ።
Okay። ዘገየ።
ዘነች እሺ ዝን ያረኳት ዘ ዘገየ።
አዎ ዘገየ ብዬ ነው ያነበብኩት። እሺ፣ ሽቶ አለኝ።
እሺ ሽቶ አለኝ።
Okay። ችሎታ።
ችሎታ።
ገብስ።
ገብስ። እሺ ሁለተኛ ለማን ነበር የሰጡት?
ለእኔ ነው።
እሺ አሚናት ማለት ነው።
አዎ።
አሚናት ቀጥይሽ።
ባቄላ።
ባቄላ።
ስንዴ።
ስንዴ።
ቦለቄ።
ቦለቄ።
ማሽላ።
ማሽላ።
ዘንጋዳ።
ዘንጋዳ።
ጦፈ። ጦፈ ምንድን ነው?
አይደለም ጦፈ ነው እንደ አይደለም። እስኪ እንደገና እንደገና።
ጠጦ የጠቤት እኮ ሁለተኛው ነው።
So ጤ
ጤፍ ጤፍ።
ጤፍ ነው የሚለው።
እኔ ነኝ
እንደምን ዛሬ እንትን ነው እንደመጣ የኢትዮጵያን ሕዝብ አርስተነው ነበር ግን
እ እ
የገጠር
አረስተነው ነበር አስታወስከን ነገራችን።
አዎ ጤፋችሁን ምናችሁን አስታወስኩት አይደል?
ደስ ሲል።
ትዝታ ነው።
Yeah እሺ። ከዛ ሶስተኛ ማን ነው?
የኔ ነው።
እሺ ቀጥይ።
ቀጭኔ።
ቀጭኔ። እሺ።
ምን ሆኖ ነው እንዴ?
ምን እየጠፋብሽ እምቢ አለሽ?
እያስወጣኝ ነው።
ምን ይሻላል ታዲያ? እሺ ሌላ የሚያነብ እስቲ።
ልቀጥል እኔ?
እሺ እስቲ ቀጥይ። እስቲ ሶስተኛ አንብቢው።
እሺ ቀጥይ። ከታየሽ አዎ፣ ከጠፋብሽ ዩቲዩብ ላይ ታገኘዋለሽ። እሺ ቀጥይ። እንትና ማነሽ? እሙ።
እኔን ነው እንዴት?
ድርጅት።
እ እ
ድርጅት።
የጋነሽ? አይ ሶስተኛ ነው ያልኩሽ።
ሰባተኛ ላይ ነው።
እሺ ሰባተኛው ነው። እሺ ቀጥይ። ሰባት።
ድርጅት።
እሺ ከዛስ?
ደረቅ።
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 Excellent። እሺ።
አረ።
እር ጥ እርጥብ።
ት። እርጥብ።
እሺ።
ር ግ ብ ዝ።
እርጉ ዝ።
ዝ እርጉዝ።
እርጉዝ። እሺ።
ሰ ተ ር።
ነ። ነፍ ሰ እ ጡ ር ነፍሰ ጡር።
ር።
እሺ ተዘጋጂ። So ለእናንተ የቤት ስራ ነው። እሺ ሶስተኛን ማን ነው የሚያነብልኝ? ፋጢ ይታይሻል? አሁን መጣልሽ?
አዎ።
እሺ ቀጥይ።
ቀጭኔ።
ቀጭኔ።
ሚዳቆ።
ሚዳቆ።
ተልባ።
ተልባ።
ሙቀጫ።
እሺ ሙቀጫ።
ዘነዘና።
ዘነዘና። Excellent።
ባትሪ።
ባትሪ። Excellent። በጣም ጎበዝ። እሺ አራተኛ ለማን ነበር የሰጡት?
እኔ ነኝ አራተኛ።
ቀጥይ ፍሬ።
ትዕግስት።
ትዕግስት።
ታጋሽ።
ታጋሽ።
ጸባይተኛ።
ጸባይተኛ።
ምግብ።
ምግብ።
ጀማሪ።
ጀመረ።
ሰጠ።
ሰጠ። Excellent። አምስት ለማን ነበር የሰጡት?
ለእኔ ነው መምህር።
ቀጥይ ጽጌ።
ተደጋጋሚ።
ተደጋጋሚ።
ትልቅ።
ትልቅ።
ትንሽ።
ትንሽ።
ወፍራም።
ወፍራም።
ቀጭን።
ቀጭን።
ረጅም።
ረጅም። በጣም ጎበዝ። እሺ ስድስት።
እኔ ነኝ።
ቀጥይ።
ተግባቢ።
ተግባቢ።
ቀልደኛ።
ቀልደኛ።
ተጫዋች።
ተጫዋች።
አሪፍ ነው።
አሪፍ ነው። እሺ።
ድብቅ።
Excellent። ድብቅ። እሺ ሌላ ማን ነበር የሰጡት? ሌላ ታገሰች ሰጥቼሻለሁ። እሺ ቀጥይ።
ተንኮል።
ተንኮል።
ተኝ።
ተኛ ኛ።
ተኛ።
እሺ።
እንቅልፋም።
እንቅልፋም።
ዝምተኛ።
ዝምተኛ።
ቅዝት። ቅዝት።
ቅዠት። ቅዠት ዠ ነው ይሄንኛው። እሺ ቅዠት እንዳትረሱ እንዳትረሱ። እሺ እንዴት ነበር ዛሬዋ? ቀለል ትላለች፣ ቀለል ትላለች።
አሪፍ ነው፣ አሪፍ ነው።
አዎ አሁን በደንብ ይሄንን አሁን የምትይዙልኝ ምንድን ነው? Screenshot አድርጉትና በደንብ ተለማመዱት። ነገ አሁን ድንገት ልጠይቃችሁ እችላለሁ።
አንድ ተማሪ መርጥና አንብቡ ሊል ይችላል። So ባላችሁ ሰዓት ትንሽም ሰዓት ትሆን በዛች ሰዓት መለማመድ እንዳትረሱ እሺ።
እሺ።
አሁን ተመልከቱ፣ ከየት ነው የጀመራችሁት? ላሳያችሁ። ከመጀመሪያ ከሀ ጀመራችሁ፣ ከሀ ጀመራችሁ፣ ሀና እንዳረሷት ፊደል ጀመራችሁ። እነዚህን ፊደላቶች እያየን ሄድን፣ እያየን ሄድን፣ እያየን ሄድን፣ እያየን ሄድን፣ ቃላት ገባን። በመሃል እነዚህን ቃላቶች አየን። እነዚህን አረፍተ ነገሮች በመሃል አየን። እነዚህን ረጃጅሞች አየን። ከዛ ወዴት ሄድን ደግሞ? ቀለል ወዳለው፣ ቀለል ወዳለው ማለት ነው። በፊት እነዚህን አይተናል፣ እነዚህን አይተናል፣ እነዚህን አይተናል። አሁን እነዚህን እንደግማቸዋለን። ትንሽ በደንብ ቀለል እንዲሏችሁ እነዚህን ፊደላቶች በደንብ እናያቸዋለን። So ፊደል ወሳኝ ነው። እሺ፣ በጣም ወሳኝ ነው።
ግድ ነው።
ፊደል ከያዛችሁ ምንም ሌላ ምንም አያቅታችሁም፣ ምንም ማለት ነው። So ይሄን ይመስላል። ሀሳብ አስተያየት 5 ደቂቃ አላችሁ። የእናንተ ደቂቃ ነው። ሀሳብ እስቲ አስተያየት ስጡና ከዛ እንትን እንላለን ማለት ነው። የላችሁም?
መምህር፣ አንዴ እድል ይሰጠኝ ለኔ።
ማነሽ? ጽጌ ነሽ? በደንብ ነው የሚሰጥሽ። ቀጥይ።
አመሰግናለሁ። መምህር፣ ማለት እኔ የቅርብ ጊዜም ስለገባው ነው መሰለኝ እንትን ነው ማለት አሁን እናንተ ከመጀመሪያው ጀምራችሁ ፊደሎቹ ጋር ናችሁ፣ ግን እኔ እንዴት ተገጣጥሞ እንደሚጻፉ አልገባኝም። ማለት ያንን ነገር ትንሽ ብታ ወይ ወደ
Okay፣ መጻፉ ማለት ነው። መጻፍ
አዎ።
ምን እናደርጋለን? አሁን አንቺ አዎ ዘግይተሽ ነው የምትገቢ የገባሽው። ምን እናደርጋለን? በሁሉም ቀጣይ ሳምንት ወይ በዚህኛው ሳምንት ምን እናደርጋለን? እዩ ተመልከቱ፣ ነው ላሳያችሁ። እነዚህን ፊደላቶች እንደዚህ እናነብና 2 ቀን ቢፈጅብን ነው ወይ አንድ ቀን ቢፈጅብን እንደዚህ ቃላት እንመሰርታለን። አያችሁት? በዚህ በቀይ ያሰመርኩት እዚህ አካባቢ ይሄ በቀይ የጻፍኩት እንደነዚህ እናያቸዋለን። 2 ቀን ምናምን ቢፈጅብን ነው። እሺ፣ ሌላ።
እና ደግሞ ውድ ዩቱብ ላይ እኔ ዩቱብ ላይ እያየሁ ነው በብዛት ፊደሎችን ያፈሱ።
እኔ እኮ ፊደሎቹን አውቃለሁ፣ ግን መጽሐፉን ነው እንትን ያልኩት። ማለት perfect አይደለሁም በደንብ ይሄ በራሴ በ confidence ለመጻፍ ማለት ነው።
በቃ እሱን በደንብ እንትን እንላለን። ከዛ ደግሞ እኔ ደግሞ አስተያየት አለኝ። የቤት ስራ ሰርተሽ ታውቂያለሽ ጽጌ?
መምህር፣ እኔ የቤት ስራ የተሰጠ ቀን አልገባውም ማለት አብዛኛው ጊዜ ስልክ እንትን አያስገባኝም።
እኮ
4 ቀን 3 ቀን ነው የገባው።
ችግሩ እሱ ነው። Group ላይ ገብተሻል አይደል?
አዎ፣ ቴሌግራም ላይ አዎ።
ታዲያ ለምንድን ነው group ላይ link ኡን ተጭነሽ የማትገቢው?
ገብቻለሁ እኮ፣ የቤት ስራ እዛ ላይ ነው የሚለቀቀው።
እዚያ ላይ ይለቀቃል። አሁን እኔ የኔን ብቻ አትጠብቁ እሺ። እናንተ የሚጠበቅባችሁን ኃላፊነት መወጣት። ለምሳሌ አንቺ የቤት ስራ ስሰጥ እንደምንም ብትሳሳቱ ምንም ብትሉ መጻፍ። ለምሳሌ አሁን በጣም ማደንቃት ልጅ ከዚህ ውስጥ እንትና ማነች? ትዕግስት በጣም አደንቃታለሁ። በቃ ሁሌ ነው የምትሰራው። ጽሁፏ ገራሚ ነው። በደንብ ነው የምትጽፈው፣ በደንብ ትልካለች። So እሷ አሁን ጻፍ ብትሏት አሁን የሆነ ነገር remember ታደርጋለች። እናንተም ነገ በእጃችሁ መጻፍ አይቀርም። በእጃችሁ ተለማመዱ። እሺ። አዎ። ከዛ ምን እናደርጋለን? አንድ ቀን ደግሞ አንድ ቀን
በእስክሪብቶ አይደለም እንዴ teacher?
እኮ እስክሪብቶ ማለት በእጃችሁ እስክሪብቶ እጃችሁ በእስክሪብቶ ብቻውን አይጽፍም መቼም አይደል? እስክሪብቶ እጃችሁ ይይዛል እስክሪብቶ።
ደብተር ላይ ጻፉ ነው እያለን ያለው።
ደብተር ላይ ጻፉ ነው ያልኩት። So አንድ ቀን ደግሞ የምናደርግ መሰላችሁ? በሆነ ሳምንት አንድ ቀን ብቻ ሳይሆን አንድ ሳምንት ደግሞ የምናደርግ መሰላችሁ? ድምፁ እንደዚህ እኮ ነው። እዚህ ላይ ድምፁ ይሆንና ቴሌግራም ላይ እንሄድና ማውጣት ትችላላችሁ። በመሀል ትወጡና ቴሌግራም ላይ ጽሁፍ ጠይቃችኋለሁ በ keyboard ኣችሁ።
Okay.
ይሄን ይመስላል። So ይሄን ዩቲዩብ ላይ ታገኙታላችሁ።
15 ደቂቃ። ያው አዳዲስ ተማሪዎች ካላችሁ ልክ እንደዚህ group ላይ መማር ትችላላችሁ። መምህራኖች አሉኝ፣ እነሱን እመድብላችኋለሁ፣ መማር ትችላላችሁ። እኔ አንዳንድ ጊዜ busy ስለምሆን ቶሎ ላላነሳላችሁ እችላለሁ። ዋትሳፕ፣ ቴሌግራም፣ ኢሞ በዚህ ስልክ ቁጥር ደውሉልኝ፣ መማር ትችላላችሁ። ልክ እንደነዚህ ሰነፍ ተማሪዎች ማለት ነው። ጎበዝ ተማሪዎች ማለት ይሄ ነው። So ይሄን ነው። እናንተም ይሄንን ዛሬ የተማራችሁትን ዩቲዩብ ላይ እለቅላችኋለሁ ነገ። ይሄንን እዛ ላይ መማር ትችላላችሁ ማለት ነው። አዳዲስ ተማሪዎች ደግሞ እነሱን እያያችሁ መማር ትችላላችሁ። ይሄን ይመስላል።